ሚኒስትሩ እርምጃ እንደሚወስዱ ተናግረዋል። ያን አላደረጉ። የተቋማዊ ለውጡን እንቅስቃሴ ለማደናቀፍ በተለያየ መልኩ የተደራጀው የአህባሽ ቡድን እና እነሱን የሚወክለው አካል በተለያየ የህዝብ ስሜት ፍላጎት ሲንቀሳቀሱ መንግስት ይህን ድጋፍ አላደረገም። እነዚህ ነገራቶች ዛሬ ነገ እልባት ያገኛሉ ብለን እስካሁን ድረስ ቆይተናል። ያገኙት ነገር የለም። ዛሬ ላይ እንደምታዩት በሁሉም አቅጣጫ ሙስሊሙ ማህበረሰብ ኮሚቴው የሚፈለገውን ነገር አላስፈጸመልኝም በሚል እንቅስቃሴ ጀምሯል። ይሄ እንደሚመጣ ቀድመን ተናግረናል። አሁንም እኛ እያልን ያለነው የመንግስት አካላቶች ይህን ጉዳይ ቆም ብለው አስበው እልባት መስጠት አለባቸው። ሙስሊሙ እዚች ሀገር ላይ ለመጣው ለውጥ ፈርቀዳጅ እንቅስቃሴ አድርጓል። የዚች ሀገር የለውጥ ተቋዳሽ መሆን አለበት። ጥያቄው መልስ ማግኘት አለበት። ነፃ ተቋም መመስረት አለበት። ይሄ አንዱ ጥያቄያችን ነው። እንደ ዜጋ እዚች ሀገር ላይ በፖለቲካው፣ በኢኮኖሚ፣ በ social ጠንካራ ተሳታፊ ልንሆን ይገባናል። ነገር ግን አሁን እየተደረገ ያለው የሚመስለው በሌሎች ጉዳዮች መሳተፍ እንዳንችል እኛን በዚህ የቤት ስራ ሰጥቶ ማስቀረት በሚመስል ሁኔታ እየተሰራ ያለ ነገር ይመስላል። ይሄ ነገር መቆም አለበት። ኢትዮጵያ ውስጥ ያለ ሙስሊሞች እንቅስቃሴ ጀምረዋል። በመላው ዓለም የሚገኙ የኢትዮጵያ ሙስሊሞች ይሄንን ለውጥ ከማንም በላይ ደጋፊዎች ነን። ይሄ ለውጥ እንዲደናቀፍ አንፈልግም። ሰላሙን ለማስጠበቅ ብለን 10 ወር ታግሰናል። አሁን ግን ከዚህ በላይ መቀጠል ስለሌለበት ሙስሊሙን የሚመራውን ጠንካራ ተቋም እንዲኖረውና የመረጣቸው መሪዎች መድረክ ላይ እንዲወጡ መንግስት ይሄን እንዲያመቻች። አሁን መንግስት እኛ ጣልቃ ይግባ አይደለም እያልን ያለ ነው። እነዚህን ሰዎች መንግስት ነው ያስቀመጣቸው፣ መንግስት ያንሳ ነው የምንለው። ትናንት የኢህአዴግ ስርዓት ነው ያስቀመጣቸው፣ ዛሬም ያለው ኢህአዴግ ነው፣ አመራሩ ቢለወጥ። ስለዚህ መንግስት ያስቀመጣቸው አካላት አለ፣ ያንሳ፣ ህዝቡ የሚፈልጋቸው መሪዎች ምረጥ ነው። ይሄን የማድረግ ግዴታቸውን የመንግስት አካላትም እንዲወጡ ሁሉም ጫና መፍጠርና መልእክቱ ማስተላለፍ ስላለበት እናንተ የዚሁ አካል እንድትሆኑ ነው ጥሪያችን የምናስተላልፈው። እኛ እስከ መጨረሻው ድረስ ሄደን አድካሚ ሊሆን ይችላል ጉዞ፣ ከባድ ሊሆን ይችላል ጉዞ። የጀመርነው ጉዞ ላይ አንመለስም። እስከ መጨረሻው ድረስ ውጤት እስክናገኝ ድረስ እንቀጥላለን። አሁንም እየሄድን ነው። 10 ወራት ከቤተሰባችን ተለይተን ስራችንን ትተን ሙሉ ጊዜያችንን በዚህ ሰጥተን ነው እየተንቀሳቀስን ያለ ነው። ይሄ ሲሆን ግን እንደዚሁም ሀገራዊ ጉዳዮች ላይ በመሳተፍ አገሪቱ ላይ ያለው ለውጥ ውጤታማ እንዲሆንና እንዳይደናቀፍ የአቅማችንን ሰርተናል። እኛ ያገዝነውን ያክልና ለሰላሙ የለፋነውን ያክል ግን እንደ ሙስሊም እዚች ሀገር ላይ አልታገዝንም የሚል አቋም ነው ያለው። ይሄንን ለጠቅላይ ሚኒስትሩም ነግረናቸዋል። ዛሬም እንነግራቸዋለን። መፍትሄ መስጠት ደግሞ ለእነሱም ለሀገር የሚበጅ ነው። ሙስሊሙን የዚህን የመፍትሄ አካል አለማድረግ አገሪቱ ላለችበት ለውጥም የማይጠቅም፣ ነገ ጧትም ደግሞ ምርጫው ላይ ሙስሊሙ ድምፁን ወደ ሌላ ላደርግ የሚችልበት እድል እንደሚኖር ሊያውቁ ይገባቸዋልና ይህን ግልጽ የሆነ መልእክታችን እናስተላልፋለን። በአጭር ጊዜ ተቋሙ እንዲመሰረት እኛ እየለፋን ነው፣ እናንተ አግዙን ነው የምለው። ወላሁ አዕለም።
ማሻአላህ።